ሲጠበቅ የነበረው ሀገራዊ ምርጫ በመጪው ግንቦት እንደሚካሄድ ብሔራዊ ምርጫ ቦርድ አስታወቀ። ቦርዱ ዛሬ እንዳስታወቀው ስድስተኛው ሀገራዊ ምርጫ ከግንቦት መጨረሻ እስከ ሰኔ አጋማሽ ባለው ጊዜ ይካሄዳል። ለዚሁ እንዲረዳም ቦርዱ ከሲቪክ ማኅበራትና ከመገናኛ ብዙሃን አባላት ጋር እየመከረ ነው። በዚሁ የምክክር መድረክ ላይ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ እንዳሉት ከታህሳስ እስከ ጥር የመራጮች ምዝገባ ይካሄዳል። ተከትሎም ከጥር መጀመሪያ እስከ የካቲት አጋማሽ የእጩዎች ምዝገባ ከተካሄደ በኋላ የምረጡኝ ዘመቻ እንደሚጀምር ገልጸዋል ሰብሳቢዋ። እንዲያም ሲል ግንቦት መጨረሻ ዋናው ምርጫ ይጀምራል። በዚሁ ጊዜ ስለሚወሰዱ የኮሮና ጥንቃቄ እርምጃዎችም ጥልቅ ውይይት ይካሄዳል ነው ያሉት። ሰፊ የሰው ኃይል የማሰልጠኑ ተግባር እንዳለ ሆኖ። በአዲስ አበባ በሕገወጥ መንገድ የነዋሪነት መታወቂያ ሲሰጥ መቆየቱ ተነገረ። መታወቂያው ለማንና እንዴት እንደተሰጠ በግልጽ ባይታወቅም በሕገወጥ መንገድ ሲታደል መቆየቱን መስተዳድሩም አልካደም። የአዲስ አበባ ወሳኝ ሁነት ኤጀንሲ ምክትል ዳይሬክተር አቶ ግርማ መኮንን ሕገወጡን አሰራር አምነው ከሕግ ውጪ የአዲስ አበባ የነዋሪነት መታወቂያ ሲሰጥ እንደነበር አረጋግጠናል ነው ያሉት። ሆኖም ድርጊቱ የራስን ጥቅም ከማሳደድ ውጪ ሌላ ዓላማ የለውም ብለዋል። ከሕጋዊ አሰራር ውጪ መታወቂያ ሲሰጡ የነበሩ 78 ባለሙያዎች ላይ እርምጃ መወሰዱንም ገልጸዋል። ከሥራ ማባረር፣ ለፍርድ እስከ ማቅረብ የደረሰ ቅጣት። የተሰጡት መታወቂያዎችም ከ2 ዓመት በኋላ ይመክናሉ፣ ዋጋ አይኖራቸውም ብለዋል ዳይሬክተሩ። በቱርክና ግሪክ የመሬት መንቀጥቀጥ መድረሱ ተሰማ። እስካሁን በጥቂቱ ስድስት ሰዎች ሲሞቱ ከ200 በላይ ቆስለዋል። በቱርክና ግሪክ መካከል በሚገኘው በኢጂየን ባህር የደረሰው መሬት መንቀጥቀጥ በሬክተር ስኬል 7 ዲግሪ ተመዝግቧል። በተለይ በስፋት ሶስተኛዋ የቱርክ ከተማ ኢዝሚር ወደ 20 የሚጠጉ ፎቆች መፍረሳቸው ሲነገር የተቀበሩ ሰዎችን ለማውጣት ሰፊ ጥረት እየተካሄደ ነው ተብሏል። በግሪክ የከፋ ጉዳት ባይደርስም ነዋሪዎች በስጋት ከመኖሪያቸው ለቀው መውጣታቸው ተሰምቷል። በእርግጥ የሀገሪቱ ቴሌቪዥን በርዕደ መሬቱ የተወሰኑ ፎቆች መፍረሳቸውን መዘገቡ እንዳለ ሆኖ።